ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመስገን ተመስገን። ኢክራምዬ እንግዲህ በአዲስ ዓመት ዱባይ ታስቦላት ነበርና ዱባይ ልትመጣ ነው። እንግዲህ ሁላችሁም ፍቅራችሁን፣ አንድነታችሁን፣ አቀባበላችሁን አሳዩት። ምክንያቱም ምንም ነገር እንዳይሰማት አንድ ሰው በፊት ከነበረበት ሁኔታ አሁን ትንሽ ከፍ ሲል ወይም ዝቅ ሲል የሆነ ስሜት ይሰማዋልና ዝቅ ብላ ሳይሆን ግን የጤና ጉዳይ ነው። እግዚአብሔር ደግሞ ሙሉ ጤናዋን ይመልስላት። በእውነት መልካም ሴት ናትና መልካምነቷን አይቶ እግዚአብሔር ከክፉ ሁሉ እሱ ይጠብቃት፣ እሱ ያድናት። እና ሁላችሁም እንግዲህ ልትመጣ ነው፣ ስራም ልትጀምር ነው፣ ሽቲ ምናምን ልትሸጥ ነው እንደ ማንኛዎቹም እህቶቻችን እና እናበረታታት፣ አበረታቷት። በወሬ ብቻ ሳይሆን ሆይ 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 ማለት ሳይሆን አንድነታችሁን አሳዩት። ከጓደኞቿም ጋር ደግሞ እንድትቀያየም አታድርጓት፣ አትመርዟት። እሷ የዋህ ልጅ ናት፣ ምስኪን ናት። ምክንያቱም ከኛ ይልቅ ከምናወራው ከምናጨበጭበው ይልቅ እሷ ታውቃለች ስለ ጓደኞቿ። ምክንያቱም አብራን የኖረችው አብራ ነው ብዙ ነገር ያሳለፈችው፣ አብራ ስንት ነገር ስንት ውጣ ውረድ አይታለች። እና እኛ ግን እንደው follow አድርጉ እንኳ ስንባል ብር እንደሚከፈልበት ባሳር follow የምናደርግ ሰዎች ማታ አናውራ። የራሳችሁን ህይወት ኑሩ። ከሰው ህይወትም ጣልቃ አትግቡ። ጓደኛሽ እንዲህ አርገብሽ፣ ጓደኛሽ እንዲህ አርገብሽ፣ ጓደኛሽ እንዲህ ብላብሽ አትበሉ። እንደዚህ የሚለው ሰው ራሱ በጓደኛው ላይ የሚያደርግ ነውና ራሳችሁን እንግዲህ ፈጣሪ ልቦናችሁን ይመልስላችሁ እላለሁ። በተረፈ ሰላማችሁ በክርስቶስ ይብዛልኝ። መልካም ቆይታ ይሁንላችሁ። ተከታተሉ እንግዲህ ኤክራም ምን እንደምትል አዳምጧት። ምክንያቱም ዱባይ ልትመጣ ስለሆነ ስራዋንም ልትጀምር ስለሆነ እንግዲህ እናንተ ተከታተሏት፣ እሺ አዳምጧት። የምትላችሁን ብዙ መልእክት አላት፣ ብዙ መጠየቅ የምትፈልገው ነገር አላት እና አዳምጧት። ተሽሎኛም ብላለች። ብዙ እህቶች ሲጠይቋን ነበር። እንዴት ሆንሽ? መተት ነው መተት ነው መተት ነው አትበሉ። እሷ መተት ሳይሆን ያመማት ከአንገት ላይ ምን ይሆን ነው ያለችው። ብቻ ግን የአንገት ህመም ነው ያመማት እንጂ የመተት አይደለም። መቼም መተት አንገትን አያምም አይደል? እኔ ምን እንደሚያም በእርግጥ አላውቀውም። ምክንያቱም መተት ስለማላደርግ የተደረገብኝም ስለሌለ ከአሁን በኋላም አይደረግብኝም። ማን ያደርግብኛል? እና ተሽሏታን ጤናዋ ወደ ጤናዋ ተመልሳለች። ከ game ኡ በኋላ ደግሞ እንደምታዋት አሸብርቃለች። መቼም ይሄ game የሰው ህይወት ይቀይራል። እግዚአብሔር ይመስገን በሰበብ አስባቡ ህይወታቸው ይቀየርላቸው እህቶቻችን፣ ወንድሞቻችን። እርስ በርስ ሰውን ደግሞ አታባሉ። እሷ ምንም ያለችው ነገር ስለሌላት አዳምጧት።